እባላለሁ። የእንጅባራ ከተማ ተቀዳሚ ምክትል ከንቲባ ነኝ። ለመላው የኢትዮጵያ ሕዝቦች የኦርቶዶክስ ሃይማኖት ተከታዮች እንዲሁም የእንጅባራ ከተማ የኦርቶዶክስ ተከታዮችና መላው ሕዝባችን እንኳን ለመስቀል በዓል በሰላም አደረሳችሁ ዱሩትሳ ማለት እፈልጋለሁ። ከዚህ በማስቀጠል በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ የሚከበረው የመስቀል ደመራ በዓል ኢየሱስ ክርስቶስ የሰው ልጆችን ነፃ ለማውጣት ወደ ምድር በመምጣት ተሰቅሎ ጨለማን ወደ ብርሃን የቀየረበት እንደሆነ ሊቃውንት ያስረዳሉ። ኢየሱስ ክርስቶስ የተሰቀለበት መስቀል በአረማውያን ለረጅም ዘመናት ተደብቆ ቆይቶ እንደነበር መረጃዎች የሚያሳዩ ሲሆን፣ እስራኤላዊዋ ንግሥት እሌኒ በእግዚአብሔር መሪነት ይህን መስቀል በ16 በዛሬው ቀን ማለት ነው በእግዚአብሔር እየተመራች እውነተኛውን መስቀል ያገኘችበት ዕለት እንደሆነ ሊቃውንት ያስረዳሉ። በዚህም መሰረት የቤተ ክርስቲያን ሊቃውንት ደግሞ መስቀሉ ከተገኘበት ዕለት ጀምሮ በ17 መስከረም 17 እንዲከበር በመወሰኑ እነሆ በዓሉ በእንጅባራ ከተማም ሆነ በመላው ሀገራችን በደማቅ ሁኔታ እየተከበረ ያለበት ሁኔታ ነው ያለ። በእንጅባራ ከተማም ባለፉት ዓመታት በደመቀ ሁኔታ ሕዝብን በሚያስተሳስር ሁኔታ በደመቀና በአማረ ሁኔታ በአብሮነት በመቻቻል በወንድማማችነት እየተከበረ የሚገኝ ሲሆን፣ ከዚህም ባሻገር ይህንን በዓል በሚከበርበት ጊዜ ወጣቶች፣ ሴቶች፣ ወንዶች ሁሉም የየድርሻቸውን ተግባር ስራ በመስራት በተለይ በመስከረም ወር መጀመሪያው ላይ ጀምሮ ዝግጅት በማድረግ በደማቅ ሁኔታ ለማክበር ከፍተኛ ስራ እየሰሩ የሚገኙበት ሁኔታ ነው ያለው። በዓሉን ስናስብ በተለይ በአዊ ዞን ላይ ሰፋ ያለ የማህበረሰብ ክፍል ይህን በዓል በማክበር ይታወቃል። ስለሆነም የዛሬውን በዓል ዛሬ ብቻ የሚከበር ሳይሆን በቀጣይም በተከታታይ እየተከበረ የሚገኝ ደማቅ በዓላችን ነው። ከዚህ ጋር ተያይዞ በዚህ ዓመት በ2016 ዓመተ ምህረት መጀመሪያ አካባቢ ጀምሮ የገጠመን ፈተና አለ። ይህን የዛሬውን በዓል ስናከብር በፈተናም ውስጥ ሁነን ጭምር ነው። በፈተና ውስጥ ነን ማለት ያው በማወቅም ባለማወቅም ጫካ የገቡ ኃይሎች አሉ። እነዚህንን የፈተኑን ፈተና ቢኖርም መላው ሕዝባችን በተለይ እንጅባራ ከተማ ሕዝብ አርቆ አስተዋይ በመሆኑ ለሰላማችን ቅድሚያ እንስጥ በሚል የጸጥታ ኃይሉም ጭምር በመደገፍ ሰላሟን ጠብቃ እንድትቀጥል የተደረገበት ሁኔታ ነው ያለ። በአሁኑ ሰዓት በእንጅባራ ከተማ አንጻራዊ ሰላም ያለበት ለኑሮ ምቹ የሆነች ከተማ፣ ሌሎችም አካባቢዎች ላይ መጥተው በዓሉን ጭምር ለማክበር በደስታ የሚመጡበት አንጻራዊ ሰላም እንዲሰፍን ከፍተኛውን ሚና የተጫወቱ ሕይወታቸውንም ጭምር መስዋዕት እያደረጉ ከተማዋን እየጠበቁ የከተማውን ሕዝብ እየጠበቁ ለከተማው ሕዝብ ሳይሳሱ የውድ ሕይወታቸውን ጭምር መስዋዕት በማድረግ እየከፈሉ ያሉ ኃይሎች በተለይ መከላከያ ሰራዊት፣ አድማ ብተና፣ ሚሊሻ፣ የፖሊስ ኃይላችን ከፍተኛ አስተዋጽኦ ያለው በመሆኑ ለሰላማችን በዚህ አጋጣሚ በሕዝቡና በራሴ ስም ምስጋናዬን አቀርባለሁ። እንጅባራ ከተማ በአንድ በኩል ልማትን በሌላ በኩል ደግሞ ሰላምን ያነገበ ሕዝብ ያላት በፍጥነት እያደገች ያለች ከተማ ናት። ይህን በዓል ስናከብር ከተማዋ ከሚያስፈልጉት ነገሮች በጣም በወሳኝነት የመብራት substation ጉዳይ የመጀመሪያው ነው። የከተማዋ ደረጃ ማደግ ሁለተኛው ነው። የአውሮፕላን ማረፊያ ጥያቄም ሌላ ነው። እነዚህንና መሰል ጥያቄዎችን ለማስፈጸም በቁርጠኝነት አመራሩም ሆነ የዞኑ አመራርም ሆነ የከተማው አመራር ሌላውም የማህበረሰብ ክፍል ከፍተኛ ጥረት እያደረገ የሚገኝበት ወቅት ነው። በመሆኑም በዓሉ ተከብሮ እስከሚጠናቀቅ ድረስ እነዚህን የልማት ስራዎች በአንድ በኩል፣ በሌላ በኩል ደግሞ ሰላማችንን በመጠበቅ የጸጥታ ኃይላችን ዛሬ በሚከበረው በዓል ያለምንም ስጋት ወጥቶ ህዝቡ እንዲያከብር ሁሉም የጸጥታ ኃይላችን በተጠንቀቅ ላይ የሚገኝ መሆኑን ጭምር ለመግለጽ እወዳለሁ። በአጠቃላይ የመስቀል በዓል ከአሁን ቀደሙ በላቀ ሁኔታም ጭምር እንዲከበር የከተማ አመራሩ ርብርብ ከማድረግ ጎን ለጎን ሌላውም ማህበረሰብ ለዚህ ሰላም ለዛሬው ብቻ ሳይሆን ነገም ለምናስበው ሰላም ከአጋራችን እንዲሆን ጥሬን እያስተላለፉ፣ በአጠቃላይ በቀጣይ ላይ በምናደርገው አውቀውም ይሁን ሳያውቁ ጫካ የወጡ ወንድሞቻችን በሰላማዊ መንገድ እንዲመጡ መንግስት ጥረት እያደረገ ነው ያለ። አንዳንዶቹ አብዛኞቹ እየገቡ ነው ያለ። ነገር ግን አሁንም ቢሆን ወጣ ባለ መንገድ ህዝብን እያሰቃዩ የሚገኙ፣ ህዝብ ወጥቶ እንዳይገባ ጫና እየፈጠሩ ያሉ፣ አርሶ አደር ወንድሞቻችንን እያንገላቱ ያሉ፣ ትምህርት ወጣቱ እንዳይማር እድሜውን ጭምር አንድ ዓመት ወደ ኋላ 2 ዓመት ወደ ኋላ እንዲሆን እያደረጉ ያሉ ኃይሎች ላይ መንግስት የራሱን እርምጃ እየወሰደ ይገኛል። ወደፊትም የሚወስድ መሆኑን በዚህ አጋጣሚ ለመግለጽ እወዳለሁ። እንጅባራ ከተማ ህዝብ ሰላም ወዳድ ነው፣ አቃፊ ነው፣ ያለውን አካፍሎ የሚበላ ነው። እጅግ በጣም በተለየ መንገድ ደግሞ ወጣት ባለሀብቶች ከዚህ ቀደምም በዓላት በመጡ ቁጥር፣ ዛሬ ብቻ ሳይሆን በዓል በመጣ ቁጥር በየሰፈሩም ጭምር ወጥተው የተለያዩ እገዛዎችን በማድረግ በማሰባሰብ ገንዘብ እኛ ከመብላታችን በፊት ሌላው ማህበረሰብ፣ የተፈናቀለው ማህበረሰብ ነው መመገብ ያለበት በሚል ሰፊ ስራ እየሰሩ ያሉበት ሁኔታ ነው ያለ። በመተጋገዝ በመረዳዳት በኩል ባህላችን እጅግ እየተጠናከረ የመጣበት ሁኔታ ነው ያለ። አሁን ላይ በፈተና ላይም ብንሆን የቅድሚያ ቅድሚያ ለተፈናቀሉ ለተቸገሩ ወገኖች የሚደርሰው ህዝባችን እጅግ በጣም ብዙ ነው። መንግስት ሳይጠይቅ ጭምር ምን እናድርግ ብለው ቢሮአችን ድረስ እየመጡ ሰፊ ስራ እየሰሩ ያሉ ኃይሎች አሉ። በዚህ አጋጣሚ እጅግ በጣም ሳናመሰግናቸው ማናልፍ የእንጅባራ ከተማ ወጣቶች፣ የእንጅባራ ከተማ ወጣት ባለሀብቶች፣ የእንጅባራ ከተማ የሀገር ሽማግሌዎች እና ሌሎች ከፍተኛ የሆነ ስራ እየሰሩ የሚገኙ፣ ገንዘብ ስላላቸው ብቻ ሳይሆን ባይኖረንም እናግዛለን በሚል በሀሳብም ጭምር እያገዙ ያሉ እናቶች፣ ወንድሞች ያሉባት ከተማ በመሆኗ አሁንም የዛሬውን የመስቀል በዓል ስናከብር ህብረተሰቡ በእያንዳንዱ ሰፈር ራሱን የቻለ ስርዓት አለው። በእያንዳንዱ ሰፈር ላይ በጎረቤት ተሰባስቦ በሚቀጥሉት ሳምንታት ጭምር ጎረቤት እየተጠራራ አንድ ላይ የሚያከብርበት ሁኔታ ነው ያለ። ይህ ሲባል አንዱ ከሌላው የሚለይበት አንዳችም ምክንያት ሳይኖር ገንዘብ ያዋጣውም ያላዋጣውም አንድ ላይ ተሰባስቦ በዓሉን የሚያከብርበት ሁኔታ ነው ያለው። ለሌላቸው ሳይሰስት የሚሰጥ ማህበረሰብ ያለን በመሆኑ እጅግ በጣም ኩራት ይሰማናል። በመሆኑም ይህን በዓል ስናከብር ዛሬም እንደሚታወቀው ተፈናቃዮችን ጭምር ታሳቢ በማድረግ ከሌላ ቦታ የመጡ እኛን አምነው በመሆኑ ህዝባችን አቃፊ ነው በሚል አስበውም በመሆኑ እነዚህን ተፈናቃዮች በማገዝ በመርዳት በገንዘብ ብቻ ሳይሆን በአይነትም ጭምር በማገዝ ሆነም መላው ህዝባችን መላው የእንጅባራ ከተማ ህዝብ ሰላሙን ለመጠበቅ በተለይ ሰርጎ ገቦችን በማጽዳት በኩል እያደረገ ያለው አስተዋጽኦ ከፍተኛ በመሆኑ አሁንም ይህንን አጠናክሮ እንዲቀጥልልን በዚህ አጋጣሚ ለመግለጽ እወዳለሁ። መላው የእንጅባራ ከተማ የኦርቶዶክስ ሃይማኖት ተከታዮች እንዲሁም የመላው የኢትዮጵያ ህዝብ የኦርቶዶክስ ሃይማኖት ተከታዮችም ሆነ መላው ህዝብ እንኳን ለብርሃነ መስቀሉ አደረሳችሁ አደረሰን ድሩትሳል ማለት እፈልጋለሁ።